ጭንቀት ሰውነታችን ለውጥረት ወይም ለአደጋ የሚሰጠው ተፈጥሯዊ ምላሽ ሲሆን የህይወት መደበኛ ገጽታ ነው። ነገር ግን ይሄ የጭንቀት ስሜት ከልክ ያለፈ፣ ለመቆጣጠር የሚያስቸግርና በዕለት ተዕለት እንቅስቃሴ ላይ አሉታዊ ተጽዕኖ ማሳደር ሲጀምር የጭንቀት የአእምሮ ህመም ተብሎ ሊጠራ ይችላል። የጭንቀት የአእምሮ ህመም ትክክለኛ መንስኤ ሙሉ በሙሉ ባይታወቅም የተለያዩ ምክንያቶች ጥምረት ውጤት እንደሆነ ይታመናል። በዛሬው አንድ ለመንገር ዝግጅታችን ስለ ጭንቀት የአእምሮ ህመም የምናነሳ ይሆናል።
የስነልቦና ባለሙያ ልዑል አብርሃም እባላለሁ። በሊሆን የአእምሮ ጤና ማዕከል ውስጥ በስነልቦና ባለሙያነት እያገለገልኩ እገኛለሁ።
የስነ ልቦና ባለሙያው ስለ ጭንቀት የሚከተለውን ሙያዊ ማብራሪያ ይሰጣሉ።
Stress ወይም ጭንቀት የምንለው ተፈጥሯዊ የሆነ የሰው ልጅ ወይም ተፈጥሯዊ ምላሽ ሲሆን ይሄም ብዙ ጊዜ የሰው ልጅ በዕለት ተዕለት ህይወት ውስጥ በገጠሙት ችግሮች ምክንያት የሚፈጠሩትን የመረበሽና የመጨነቅ ስሜትን express ለማድረግ የምንገልጽበት የመጨነቅ ስሜት stress ብለን እንጠራዋለን ማለት ነው።
ስለተለያዩ የህይወት ጉዳዮች የማያቋርጥና ከልክ ያለፈ መጨነቅ፣ በድንገት የሚከሰት ከፍተኛ የፍርሃት ስሜትና የድንጋጤ ጥቃቶች ተደጋግመው የሚታዩበት፣ በማህበራዊ ሁኔታዎች ውስጥ በሌሎች ሰዎች መገምገምን ወይም መፍረድን መፍራት እንዲሁም አንድን አስደንጋጭ ክስተት ተከትሎ የሚመጣ የጭንቀት አይነቶች አሉ። የስነ ልቦና ባለሙያው ደግሞ የጭንቀት አይነቶችን በሶስት ይከፍሏቸዋል።
ከባድ የሆነ idea ወይ ደግሞ አንዳንዴ አእምሯችን ቶሎ መልስ ሊያገኝለት የማይችለውን ሀሳብ ወደ አእምሯችን ሲመጣ ይሄ የሚያስጨንቀን ይሆናል ማለት ነው። በሁለተኛ ደረጃ ደግሞ አንዳንዴ የገጠሙ ሁኔታዎች ወይ ደግሞ በዕለት ተዕለት ህይወታችን ውስጥ የሚገጥሙን ከባባድ ሁኔታዎች ይሄንም የራሱን የቻለ stress create ያደርግብናል ማለት ነው። በሶስተኛ ደረጃ ደግሞ በዙሪያችን የሚገኙ ግለሰቦች የሚፈጥሩት የ stress ሁኔታ አይነት ይሄም እንደ አንድ cause ይታያል ማለት ነው። ስለዚህም overall ስንመለከት stress ማለት በሶስት ልንከፍለው እንችላለን። ቀለል ያለ ጭንቀት አይነት፣ መካከለኛና ከበድ ያለ የጭንቀት አይነት ብለን ልናየው እንችላለን ማለት ነው። ቀለል ያለ የምንላቸው ብዙ ጊዜ በዕለት ተዕለት ህይወታችን ውስጥ የሚያጋጥሙን ሲሆኑ መካከለኛና ከበድ ያሉት ግን አብዛኛውን ጊዜ ለረጅም ጊዜ የሚቆዩ ከባድ የምንላቸው እና ብዙ ጊዜ በከፍተኛ ሁኔታ አስጨንቀውን መልሰው መፍትሄ የሚገኝላቸው ናቸው ማለት ነው።
የጭንቀት ምልክቶች ከሰው ወደ ሰው ሊለያይ ቢችልም የተለመዱት አይነት ምልክቶች አሉ። ከቁጥጥር ውጪ የሆነና የማያቋርጥ የጭንቀት ስሜት፣ እረፍት ማጣትና የመረበሽ ስሜት፣ ብስጭትና ንዴት፣ የልብ ምት መጨመርና ፈጣን አተነፋፈስ ወይም የትንፋሽ ማጠር ሊስተዋሉ ይችላሉ።
የፍርሃት ስሜት መሰማት፣ እንዲሁም የድባቴ panic የማድረግ ወይም የመደንገጥ ስሜት እና ደግሞ ደጋግሞ ደግሞ ነገሮችን የማሰብ ወይ ደግሞ overthinking የምንለው ነገሮች አብዛኛውን ጊዜ በስፋት ይታያል ማለት ነው። ከዚህም ባሻገር ደግሞ irritate የመሆን፣ ነገሮች ላይ concentrate አድርጎ ለመስራት መቸገር፣ በቂ እንቅልፍ ማጣት፣ ራስ ምታት እንዲሁም ክብደት መቀነስና ወር መጨመር፣ ከፍተኛ የሆነ መጨመር ዋና ዋና የ stress የምንለው sign ወይ ደግሞ ምልክቶቹ ናቸው ማለት ነው። ከዛም ባሻገር ደግሞ አለፍ ብለን ስንሄድ stress ምን አይነት ጉዳቶችን ያመጣል ወይ ደግሞ ምን ምን ነገሮችን ይከስታል ብለን ስንመለከት stress በዋናነት ከሚፈጥራቸው ትልቅ ችግሮች መካከል የመጀመሪያው ከፍተኛ የሆነ ድባቴ ስሜትን መፍጠር ይሆናል። ፍርሃት ስሜትን መፍጠር ይሆናል። እንዲሁም ክብደት የመቀነስ ወይም ደግሞ የመጨመር፣ ከፍተኛ የሆነ የደም ግፊትን መፍጠር ይሆናል። በሴቶች እህቶቻችን ላይ ደግሞ የወር አበባ መዛባትን ያመጣል። እንዲሁም ደግሞ አላስፈላጊ ለሆኑ ደባል ሱሶችን ሊከተልም ይችላል ማለት ነው። እነዚህ ዋና ዋና የሚያመጣቸው ጉዳቶች ናቸው።
የጭንቀት የአእምሮ ህመም ሊታከም የሚችል ሲሆን ሕክምናው ብዙውን ጊዜ በሁለት ይከፈላል። የመጀመሪያው ከባለሙያ ጋር መነጋገር፣ የችግሩን መንስኤ በመለየትና የመቋቋም ክህሎታችን በመማር የሚደረግ ሕክምና ሲሆን ጸረ ጭንቀትና ሌሎች በሐኪም የሚታዘዙ መድኃኒቶች የጭንቀት ምልክቶችን ለመቆጣጠር ይረዳሉ።
ሁልጊዜም በቂ የሆነ እንቅልፍ ማግኘት፣ ሁለተኛ ሁሌም routine የሆነ activity ዎችን መስራት፣ ማለትም አንድ አይነት activity ዎችን ስንሰራ እንትን የማለታችን ወይ ደግሞ ነገሮችን panic የማድረጋችን ወይ ደግሞ አዲስ ነገር መቶ stress የማድረግ ሁኔታ ይቀንሳል ማለት ነው። ከዛም ባለፈ ደግሞ exercise መስራት፣ ከሌሎች ጋር ስለገጠመን ነገር ማውራት ወይ ደግሞ discuss ማድረግ፣ ምንድነው ያጋጠመን የሚሉትን ነገሮች ለሌሎች ማካፈል ዋና ዋና የሚባሉ ናቸው። እንዲሁም ደግሞ ጤናማ የሆነ አመጋገብም ሲኖረን stress ን ለመቀነስ ከፍተኛ አስተዋጽኦ አለው ማለት ነው።
የጭንቀት ስሜታችን የዕለት ተዕለት እንቅስቃሴያችንን፣ ስራ፣ ትምህርት፣ ማህበራዊ ህይወት ሲያውክ፣ ጭንቀትን፣ ፍርሃትን ወይም ስጋትን ለመቆጣጠር ከተቸገርን፣ ከጭንቀት በተጨማሪ የመንፈስ ጭንቀት ሲሰማን ወይም ችግሩን ለመቋቋም አልኮል ወይም አደንዛዥ እጽ መጠቀም ከጀመርን የሕክምና ባለሙያ ማየት የሚገባን መሆኑ ተገልጿል።